ሰዓቴን ሳየው መሽቷል። በዛው ደግሞ አንድ የእግዚአብሔር ቃል ወደ ውስጤ መጣ። ሰዓቴን ሳየው አንድ ጊዜ ጌታ ኢየሱስ ክርስቶስ ለ3 ተከታታይ ቀናት ሕዝቡን ይመግባል፣ ያገለግላቸዋል። ሕዝቡ ደግሞ ጸጥ ብሎ ረጋ ብሎ ሁኔታውን ምኑን ሳያይ ዝም ብሎ ይሰማል። የሚፈወስ አለ፣ የሚዳሰስ አለ። ጌታ ይሰራል። አሜን። ሕዝቡ የት እንዳለ ምንም ነገር አያውቅም። ደቀ መዛሙርት ግን ጣልቃ ገቡና እንዲህ አሉ፣ ጌታ ሆይ ጊዜው መሽቷል። ከሰፈራቸው ርቀው ነው ያሉ። የሚበላ ምንም ነገር የለም። ቦታው ምድረ በዳ ነው። ስለዚህ ምን አድርጋቸው አሉ? አሰናበት። ጌታ ደግሞ ምን አለ? አይ አላሰናብታቸውም፣ በመንገድ ሲሄዱ ዝለው እንዳይወድቁ አስብላቸዋለሁ። አሜን። እኔ እንዲሁ አልካችሁም። እሺ፣ ክብር ለጌታ ይሁን። በመጀመሪያ እውነት አጭር ቃል ነው የማገለግላችሁ፣ ግን በጣም የከበረ የሆነ የእግዚአብሔር ቃል ውስጥ ያለ በጣም የከበረ ዘመንን ሊያሻግር የሚችል በተቀረው ሕይወታችን as a principle የምንይዘው ቃል ውስጥ ያለ። በመጀመሪያ ግን ይሄን ቦታ፣ ይሄን ስፍራ፣ ይሄን አገልግሎት አምነውኝ እንደ እግዚአብሔር ሰው ቆጥረውኝ በሕዝቡ ልብ ላይ እንድዘራ እድል የሰጡኝን መሪዎቻችንን የአውሮፓ አብያተ ክርስቲያናት ህብረት መሪዎች እስቲ እግዚአብሔር ይባርካችሁ በሉ። ክብር ለጌታ። ሁለተኛ ነገር እኔ አሁን ይሄ የዕጣ ጉዳይ የእድል ጉዳይ ሆኖ እዚህ ቆምኩ እንጂ በደንብ ነው የማውቀው። ከኔ በላይ በአገልግሎት፣ በጸጋ፣ በባህሪ፣ በሕይወት የምትበልጡ ሰዎች እንዳላችሁ አውቃለሁ። ግን አንዳንድ ጊዜ አታውቁትም እግዚአብሔር ሰውን ለምን እንደሚመርጥ። ዋርካ እያለ ግራርን ይመርጣል። አናውቀውም ለምን እንደሆነ። ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔር ይናገራል። አሜን። እግዚአብሔር ምን ይላል? ይናገራል። ፓስተር አለማየሁ ይሄንን ፕሮግራም እንዳገለግል ሲሰጠኝ ዝም ብዬ አሰብኩ ከጌታ ጋር ዘመኑን አሰብኩኝ፣ እግዚአብሔር ያሻገረንን አሰብኩኝ፣ ያሳለፈንን አሰብኩ፣ የጠበቀንን አሰብኩ፣ የተለዩንን አሰብኩ፣ ብዙ ነገር አሰብኩኝና ሰብኬው አላቅም። ሳነበውም ደግሞ ልቤ በዛ ተይዞ አያቅም። ሳምሃው በማይገባኝ ሁኔታ የአንድ ሰው ጸሎት ወደ ልቤ መጣ። ብዙ ያልተነገረለት፣ ብዙ ያልተሰበከለት ግን የሰው ሕይወት የሚለውጥ ጸሎት የጸለየ ሰው ታሪክ አለ። ያን የምናገኘው በመሳፍንት መጽሐፍ ውስጥ ነው። ሰውየው ስሙ ማኑሄ ይባላል። ሁለት መስመር ነች የጸለያት ጸሎት። እግዚአብሔር በቀሪ ዘመናችን ይህን የጸሎት ርዕስ ይዘን መሄድ እንድንችል ጌታ ይርዳን። It's a life change፣ ህይወት የሚቀይር ጸሎት። ምናልባት ይህንን እያልኩኝ ብዙ ሰዎች ነገሩ ወደ ልባችሁ ላይመጣ ይችላል። ለምን? ብዙ ትኩረት የማይሰጠው ነገር ነው፣ ግን profound የሆነ ጸሎት ነው የጸለየ። ከዛ በፊት 2 ደቂቃ ወስጄ መሳፍንት 13 ውስጥ ያለውን ታሪክ ከማንበቤ በፊት ከመሳፍንት በፊት ያለው መጽሐፍ መጽሐፈ ኢያሱ ነው። መጽሐፈ ኢያሱ በአንድ አረፍተ ነገር ጠቅልሉት ብትባሉ የእግዚአብሔር ታማኝነት የተገለጠበት መጽሐፍ። እያንዳንዱን ምዕራፍ ስታነቡት አለመደነቅ አትችሉ፣ አለመገረም አትችሉ። እግዚአብሔር የሄደበትን መንገድ፣ የተወጋበትን ውጊያ፣ ለሕዝቡ ርስትን የሰጣቸው ያጎናጸፋቸውን ነገር ስታዩ ትገረማላችሁ። እያንዳንዱ ምዕራፍ እግዚአብሔር እግዚአብሔር ይሸታል። ክብር ለጌታ ይሁን።
በአንጻሩ መሳፍንት መጽሐፍን ስታዩ ደግሞ አንድም ነገር እግዚአብሔር እግዚአብሔር የሚሸት ነገር የለውም። ከምዕራፍ 1 ጀምሮ ሰው ሰው ነው የሚሸተው። ሰው ሰው ነው የሚሸተው። ለማንበብ የሚከብድ በተደጋጋሚ የተጻፈ ቃል አለ። እስራኤልም እንደገና እግዚአብሔርን በደሉ ይላል። እንደገና እግዚአብሔርን በደሉ። ይሄንን ዓመት አሳልፎ ሰጣቸው። ይሄንን ዓመት አሳልፎ ሰጣቸው። እግዚአብሔርን በመበደል፣ በማሳዘን፣ ወደ ሌላ አማልክት በመዞር የተሞላ ምዕራፍ ነው። በዚህ ሁሉ ውስጥ ምዕራፍ 13 ላይ ልክ አሁን እንደምላችሁ እስራኤልም በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ይልና ለፍልስጤማውያንም 40 ዓመት አሳልፎ ሰጣቸው። And he was watching them. ያያቸው ነበር 40 ዓመት ሙሉ። በባርነት መገዛታቸው ለመመለስ ምክንያት አልሆናቸው። 40 ዓመት በፍልስጤም እግር ስር መሆናቸው ከመካከላቸው ኃያል ተነስቶ አስተዋይ ተነስቶ አረ ወደ እግዚአብሔር እንመለስ የሚል ሰው አልነበረም። ሁሉም አቅም አልነበረው። አቅም ባጣን ጊዜ አቅም የሚሆነን እግዚአብሔር ይባረክ። አሜን። እና ይገርማችኋል። ልክ እዚህ ቦታ ላይ ይህን ካለ በኋላ እግዚአብሔር ራሱን ተማምኖ ወደ አንድ ቤተሰብ ይመጣል። ራሱን ተማምኖ ወደ አንድ ቤተሰብ ይመጣል። መካን ወደ ሆነች ሴት ይመጣል። እግዚአብሔር ሳራን ትቶ አብርሃም ጋር ሲሄድ እስቲ አዋቂ ነው በሉ። እዚህ ደግሞ ማኑሄን አልፎ ሚስቱ ጋር ሲመጣ እግዚአብሔር ምንድን ነው? አዋቂ። እግዚአብሔር በየትኛውም መንገድ ይምጣ እንዴትም ይምጣ እግዚአብሔር እሱ አዋቂ ነው። ክብር ለጌታ ይሁን። በዚች መካን ሴት መጣ። በጣም አስቸጋሪ ነው። ስትጸልይ አላየናት፣ ስትለምን አላየናት፣ ይህን ስጠኝ ያንን ስጠኝ ስትል አላየናት። Simply out of blue በሚመስል ሁኔታ ይመጣና መልአኩ የውስጥ ነገሯን፣ ችግሯን፣ ጎዶሎዋን የምታቀረቅርበትን ነገር ፊት ለፊት ነገራት። ስሚ አለ፣ አንቺ ምንድን ነሽ? መካን ነሽ፣ ልጅም አልወለድሽ። ይህ ግን ያለፈ ታሪክ ይሆናል ዛሬ አላት። ክብር ለእግዚአብሔር ይሁን። እስካሁን አልወለድሽም፣ ዘግይተሻል፣ አርጅተሻል፣ ቆይተሻል። አሁን ግን ልትወልጂ ነው አላት። ግን የምትወልጂው ልጅ ከሰፈሩ ልጆች እንደ አንዱ አይደለም። እንደፈለግሽ ልታሳድጊው አትችይም። ያበላል ብለሽ ዶክተር ልታደርጊው አትችይም። በንግድ ስራ፣ በግብርና፣ በኢንጂነር፣ በ lawyer በመሳሰለው ነገር ልታሰማሪው አትችይም። በአንቺ ማህፀን ቢቀመጥም አንቺ ብትወልጂውም እግዚአብሔር ይህንን ልጅ ሲያየው አንቺን የሚያይሽ እንደ ባላደራ ነው አለ። ክብር ለጌታ ይሁን። እስቲ እጃችሁን አንሱ እህቶች፣ ወንዶች ተው። እናንተ ጋር ዛሬ ብዙ ጉዳይ የለኝም። እኔ የእህቶች ነገር ነው በጣም ውስጥ ያለ። እግዚአብሔር ለራሱ የታመነ ያርጋችሁ። እውነት እግዚአብሔር የታመነ ያርጋችሁ። አምኗት ወደዚህ ሴት መጣ። አምኗት የዘገየው ለመልካም ነው፣ የቆየው ለመልካም ነው። የሚወለደው ልጅ እንደ ማንም ልጅ አይደለም። ሶስት ነገር ከአንቺ ይጠበቃል አለ። ምን? ተጠንቀቂ፣ አትጠጪ፣ አትብዪ፣ በራሱ ላይ ምን አይድረስ፣ ምላጭ አይድረስ። ይህም ብሏት ሄደ። በጣም ይገርማል። ምን አይነት እኔ ልነግራችሁ አልችልም። ጌታ ፊት ነው የምነግራችሁ። አለቅስ ነበር ስዘጋጅ ይህንን ክፍል። እግዚአብሔር በእንደዚች አይነት ሴት ቤተ ክርስቲያንን እንዲሞላ አሜን። አስተዋይ የሆነች፣ የሰማችውን ነገር በሙሉ ሳትጨምር ሳትቀይር ቀንስ ለባሏ ለማኑሄ ነገረች። ለምን ነገረች? የማኑሄ አጀማመር በጣም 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 የሚገርም ነው። እንዲህ ያለ ይመስለኛል። ከሚስቴ ሰምቻለሁ፣ ነግራኛለች፣ አስረድታኛለች። እያንዳንዱን ነገር ነጥብ በነጥብ የተነገራትን ነገር ነግራኛለች። ግን this is something serious፣ ራሴ መስማት አለብኝ። እስኪ አሜን በሉ። ራሴ መስማት አለብኝ። ይሄ ነገር በስማ በለው የሚሆን አይደለም ማለት፣ ይሄ ነገር በአስተርጓሚ የሚሆን አይደለም። I need to have a first hand experience። ራሴ ልሰማ እፈልጋለሁ። ራሴ ላይ እፈልጋለሁ። የተባለው ነገር እውነት መሆኑን ራሴ ምን ማድረግ እፈልጋለሁ? ማረጋገጥ እፈልጋለሁ። የመልእክቴ ርዕስ እንግዲህ ይሄ ነው። ላንብብላችሁ። ማኑሄም ይላል ቁጥር 8 ላይ፣ ጌታ ሆይ፣ የላከው የእግዚአብሔር ሰው እባክህ እንደገና ወደኛ ይምጣ። እግዚአብሔር ይምጣ። በእነኚህ 3 ቀናት እግዚአብሔር እንደገና ይምጣ። ጠላትን የሚወጋ የእግዚአብሔር መገኘት ይምጣ። እግዚአብሔር ይምጣ። ወገኖቼ ደክሞናል። Really እውነቴን ነው የምነግራችሁ። እኔ in person ብትጠይቁኝ ደክሞኛል። የማንም መገኘት ምንም ነገር አይለውጥም። የጌታ መገኘት ግን ነገር ይገለብጣል። ክብር ለእግዚአብሔር ይሁን። ነገር ይገለብጣል። ስለዚህ ማኑሄ የሚገርም ጸሎት ጸለየ። እባክህ ጌታ ሆይ፣ በቀደም የላከው ሰው እንደገና ይምጣ። Miss አድርጌዋለሁ፣ እንደገና ይምጣ። አረ መጥቶ ይገላግለን። ክብር ለጌታ ይሁን። ይምጣ እግዚአብሔር፣ እንደገና ይምጣ። ይገርም ነው። ቸር አይደል ጌታ? እስኪ እግዚአብሔር ቸር ነው በሉ። ቸር ነው። አንተ በስፍራ ላይ ሁን እንጂ ጌታ ቸር ነው። ቸር ነው እግዚአብሔር። ቀጥሎ ምንድን ነው የሚለው? እግዚአብሔርም የማኑሄን ድምፅ ሰማ። አሜን። ሰማ። የለመነውን ልመና እግዚአብሔር ሰማ። የጮኸውን ጩኸት እግዚአብሔር ሰማ። ና ሲለው እግዚአብሔር ሰማ። እግዚአብሔር ይሄ ነዋ የሚያስደስተው፣ ራሱን መግለጥ። ክብር ለጌታ ይሁን። ግን ምን ዋጋ አለው? እግዚአብሔር ሰምቶ በመለሰ ጊዜ ማኑሄ ግን በስፍራው አልነበረም። ጸሎቱ መልስ በመጣ ጊዜ በቦታው ላይ አልነበረም። እዚህ ላይ ነው የዚችን ሴት ጥበብ የማየው። So wise ነች። ሮጠች። ሲጸልይ ሰምተዋለች። ሲለምን ሰምተዋለች። እግዚአብሔር ሆይ እንደገና ና ሲል ሰምተዋለች። እሷ ምንም ጥርጥር የላትም ስለ መልእክቱ። ስሙንም አልጠየቀችው፣ ከየት እንደመጣ እንዳለ እንደወረደ ተቀብለዋለች። እግዚአብሔር ድጋሜ የመጣው ስለ ማኑሄ ነው። ይህንን she is well aware፣ በደንብ ታውቀዋለች። ልክ መጥቶ ሲነግራት you know what፣ ምን እንዳደረገች? ሮጠች። ክብር ለጌታ። ጎዶሎውን ልትሞላ ና የለመንከውን እይ አለች። ክብር ለጌታ። ናፍቆትህን ና እይ አለች። ደግሞ የሚገርም ቀን ቢሆን ኖሮ ብዙ ሰብክ ነበር። መሽቷል። ብዙ ነግራችሁ ነበር እዚህ ቦታ።
ታውቃላችሁ፣ ከህብረት የሚጎድል ሰው ሁል ጊዜ ወይ ተጠራጣሪ ወይ ጠያቂ ነው የሚሆነው። በቃ ከዛ ምንም አያልፍም። ህብረት ውስጥ የማይታቀፍ ሰው እግዚአብሔር እኮ እንዲህ አለ፣ በአካል አላምንም ይላል። እግዚአብሔር እንዲሰራ ሌላ ይላል። መጀመሪያው ጥያቄ ማኑሄ እንዲህ አለ፣ which is so fine። የመጀመሪያው ጥያቄ በጣም ጥሩ ነው። በቀደም ለሴቲቱ የተገለጥክ አንተ ነህ አለው። እዚህ ህብረት ውስጥ የሌለ ሰው ጥያቄ በቃ አንተ ነህ? አዎ እኔ ነኝ። ቀስ ያላችሁ progressively እያነበባችሁ ስትሄዱ መልአኩ ለምን ማኑሄን ትቶ ሴቷን ጋር እንደመጣ ይገባችኋል። ሁለተኛ ጥያቄ እንዲህ ብሎ ጠየቀ። እንዲህ የምትለው ነገር በእርግጥ ረፍዷል፣ መሽቷል፣ አልጠበቅንም፣ አላሰብንም፣ አልገመትንም። In case ግን ከሆነ ለልጁ የምናደርግለት የልጁ ስርዓት ምንድን ነው አለ። አቤት አጠያየቁ እሱ አራዳ መሆኑ ነው። ራሱን ከተተ ከሚስቱ ጋር። ምንድን ነው የምናደርግልህ አለው። መልአኩ ያውቀው የለ፣ አይ አንተን አይመለከትም፣ ሴቲቱ ከነገርኳት ነገር ትጠንቀቅ፣ እሷ ትጠንቀቅ ከነገርኳት ነገር። እሱ ግን ምንድን ነው የምናደርግልህ ነው ያለው። No, no, no፣ ተው አንተ፣ እግዚአብሔር ያቀናል። እስቲ አሜን በሉ። ክብር ለጌታ ይሁን። እንደው አንድ ነገር ወደ ልቤ ስለመጣ አንድ ነገር ልመስክርላችሁ። ሁሉ ጊዜ ድካሜን መመስከር ደስ ይለኛል በስብከት ውስጥ። የፓስተር ዳንኤልን ስብከት ሁል ጊዜ ስሰማ ስለ እግዚአብሔር ክብር ይናገራል። ሁል ጊዜ በዚህ በለው በዛ አምጣው የእግዚአብሔር ክብር የእግዚአብሔር ክብር ይላል። እኔ ደግሞ ምን አልኩኝ አንዴ፣ አሁን እንደው እኛም ማናቃት የእግዚአብሔር ክብር ምንድን ነውና ነው ይሄ ሰውዬ በየስብከቱ የእግዚአብሔር ክብር የእግዚአብሔር ክብር እያለ የሚጠይቀው ብዬ፣ as if እግዚአብሔርን እንደነካ እንደዳሰሰ ሁሉን ነገር እንደሚያውቅ ሰው ሆኜ ቆይ ቆይ ቆይ፣ እኔ I have to pray አልኩኝ፣ መጸለይ አለብኝ። ይሄ ፓስተር ዳንኤል ሁል ጊዜ በየስብከቱ የእግዚአብሔር ክብር የሚለው ነገር እንዲገለጥልኝ መጸለይ አለብኝ አልኩኝ። አንድ ቀን አንድ ጊዜ የዓለም ዋንጫ ነበር እና የዓለም ዋንጫ ማታ ለማየት ቀን ተኛው። ቀን ተኛውና ልክ 10 ላይ የዓለም ዋንጫው በሚጀመርበት ሰዓት ነቃሁኝ እና ላይ ስል ለካ ያን ቀን የዓለም ዋንጫ የለም፣ ፕሮግራም የለም፣ break ላይ ናቸው። ስለዚህ የሆነ ውስጤ የሚነቃቃ ነገር መጣ። ምን አይነት ነገር? ላንብብ አልኩና ላነብ ስል መጽሐፍ ቅዱስ ምንም further መሄድ አልቻልኩም። No፣ እንዲያውም ያንን ጸሎት ለምን አልጸልይም አልኩ። እና ብቻዬን ነኝ ሳሎን፣ ማንም የለም። ልብ አድርጉ እየነገርኳችሁ ያለሁት እግዚአብሔር ያቀናል። አሜን። እግዚአብሔር ምን ይለናል? ያቀናል። ልክህን ያውቃል። ከዛ ፀሐይ ላይ ነው ያለችው፣ ልጆቹ ላይ ነው ያሉት። ብቻዬን 10 ላይ ተነስቼ እነሱ ተኝተዋል፣ መጸለይ ጀመርኩ። 30 ደቂቃ አልሞላው ወገኖች፣ ምድር ተከፍታ ብትውጠኝ ደስ ይለኝ ነበር። ቤቱን የሞላው ነገር። እግዚአብሔርን ላመሰግን መሰላችሁ? ፀሐይ እያልኩ እየተጣራው ደረጃውን እየሮጥኩ ወጣሁ። Just resist ላደርገው የማልችለው የእግዚአብሔር ክብር ቤቱን ሲሞላ ፈርቼ እየሮጥኩኝ ሄድኩኝ። ስለዚህ እግዚአብሔር ማኑሄን ያውቀዋል። በደንብ አድርጎ ያውቀዋል። ፍላጎቱን ያውቀዋል። ምን ማድረግ እንደሚፈልግ ያውቃል። እችንም ሴት ደግሞ እግዚአብሔር ያውቃታል። ክብር ለእግዚአብሔር። ላጠቃልላችሁ፣ ሁሉን ነገር ከሰማ በኋላ ደግሞ ሌላ አንድ ጥያቄ ጠየቀ።
ስምህ ማን ነው? ስምህ ማን ነው? ለምን ጠየቀው አናውቅም። አንዳንዴ ባልተጻፈም ነገር አንፈርድም። ግን you know ምን እንዳለው? ስሜ ለምን ትጠይቀኛለህ? ስሜ ምንድን ነው? ድንቅ ነው አለው። ክብር ለእግዚአብሔር ይሁን። ለምን ትጠይቀኛለህ? ለምን ትጠይቃለህ ስሜን? ስሜ ድንቅ ነው አለ። መቼ እግዚአብሔር ድንቅ ነው። ጌታ ድንቅ ነው። ክብር ለጌታ ይሁን። የመጨረሻ ማሳረጊያው እንዲህ አለ፣ በቃ ፍየል ልረድላችሁ፣ ጠቦት ልረድላችሁ፣ ብላ አለው። አይ እኔ አልበላም አለ። ግን የግድ ብትለኝ ብታስጨንቀኝ ለእግዚአብሔር መስዋዕት አድርገህ አቅርበዋል። አሜን። የማኑሄ ሚስት ብትወልድ ስራው የማን ነው? እግዚአብሔር ነው። ክብር ለጌታ ይሁን። እዚህ ነው ጳውሎስ እኛ ደጋግ መጋቢዎች ብቻ ነን፣ nothing more, nothing less፣ ሸክላዎች ነን። ክብሩ የሚገባው ለማን ነው? እያንዳንዱ ነገር እግዚአብሔርን ማክበር እንድንችል ጌታ ይርዳን። መጨረሻው የሆነው ደስ የሚለው ነገር አመጣውና የእህሉንም ቁርባን የፍየሉንም ጠቦት ድንጋይ ላይ አስቀመጠው ይልና ማኑሄና ሚስቱ የሚሆነውን ነገር ይመለከቱ ነበር። ስንቱ? ሁለቱ። የሚሆነውን ነገር ሁለቱም ምን ይሉ ነበር? ይመለከቱ ነበር። Finally ሰውየው በነበልባል ውስጥ ሲያርግ ማን እንደሆኑ ገባቸው። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ ሁለቱም በግንባራቸው ተደፉ። ግን አይገርማችሁም? እሷ የተደፋችበት መደፋትና እሱ የተደፋበት መደፋት አንድ አይደለም። አንድ አይደለም። የእሷ መደፋት እግዚአብሔርን የሚያከብር፣ ክብር ለጌታ ይሁን። የሚያስገርም፣ የሚያስደንቅ፣ ሳትፈልገው የፈለጋት፣ ሳትጠራው የመለሰላት፣ ቤቷ የመጣውን ጌታ በመደነቅ ነው ተደፍታ እሷ የምታመሰግነው። እሱ ደግሞ እንደምንም አለና ቀና ሲል ወየው አላት። ምን ሆንክ አለችው። በቃ እግዚአብሔርን አይተናል፣ ምን መሆናችን ነው አለ። መሞታችን ነው። አይ ወንድሞች፣ ኧረ እግዚአብሔር በዚች ሴት መንፈስ ይባርካችሁ። ምን አለች እሷ? ምን አልክ አለ። እግዚአብሔርን አይተናልና እንሞታለን። አልተጻፈም እንጂ እንትን ያለችው ይመስላል። ራታይ ተስተካከል ያለችው ይመስላል። አትዝረጥረጥ ያለችው ይመስላል። እውነት እንዲህ ያለችው ነው ይመስላል። ምን ይሄ ቦቅቧቃ ምናምን የምትለው ነው ይመስላላ። እግዚአብሔርን አይቶ አናግሮ ስንት ነገር ተቀብሎ የዘመናት እንቆቅልሹ የተፈታ ልንሞት ነው ይላል። Wow! ምን አለች እሷ? No፣ እግዚአብሔር ሊገለን ቢፈልግ ኖሮ አለች። ኧረ አሜን። እንዲህ አይነቱን ነገር ባላደረገ ነበር አለች። በፍጹም ተሳስተሃል። You have missed አለችው። ነጥቡን miss አድርገሃል። እግዚአብሔር አምላክ ሊገለን ቢፈልግ ኖሮ ይሄንን ሁሉ ነገር አያደርግም አለች። ደግሞ በዚህ በመጨረሻ ሰዓት እንዲህ አይነቱን የከበረውን ነገር አያሳውቅንም ነበር። እኔ አንድ ነገር በእምነት ልንገራችሁ፣ እግዚአብሔር የሰበሰበን ለክብር የሆነ መገለጥ ሊገለጥ ነው። አሜን። እግዚአብሔር በእነኚህ 3 ቀናቶች ውስጥ እመኑኝ፣ እግዚአብሔር አምላክ ይገለጥልናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይገለጣል ለመልካም የሆነ መገለጥ። እያንዳንዳችንን ሊያነሳን፣ እንባችንን ሊያብስ፣ የአንዳንዶቻችንን የዘመናት ጥያቄ ሊመልስ፣ ልጄ ሆይ ሊልሽ፣ ወደ ችግርሽ ጥልቅ ወደ ሆነው ማንም ሊነካ ወዳልቻለው ነገር እመኑኝ እግዚአብሔር ይመጣል። በጭብጨባ በእልልታ ለእግዚአብሔር ክብር።
አሜን። እግዚአብሔር የተመሰገነ ይሁን።